የጠፋን እኮ ሰላም ነው። እያንዳንዱ ሰው ይታወካል። እያንዳንዱ ሰው ይጨነቃል። ኢትዮጵያ ትናወጣለች፣ ሕዝቦቿም ይናወጣሉ። በግል ሕይወት እንናወጣለን፣ በግል ሕይወት እንጨነቃለን። በየዕለቱ መከራ፣ በየዕለቱ ፈተና፣ በየዕለቱ ስቃይ ያንገላታናል። እመቤታችን ሰላም ታስፈልገናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ አይንተ እግዚአብሔር አበው ካህናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ይህችንም ሰዓት ወንድማችንን መምህር ምህረተአብ አሰፋን ምክንያት አድርጎ በዛሬው ዕለት በዚህ ተገኝቼ እንዳስተምር ጋብዞኝ የእግዚአብሔርን ቃል እንድንነጋገር ይችን ሰዓት የሰጠን የሁሉ ባለቤት አዶን አዶናይ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰኑ ደቂቃዎች የምንማረው የትምህርታችን ኃይለ ቃል መንፈስ ቅዱስ የሌለበት ማርያምን አያመሰግንም። የምንማረው ከዚህ ኃይለ ቃል የተነሳ ነው። እግዚአብሔር የምትሰሙትን ቃል በልባችሁ ጽላት ይጻፍላችሁ። ለቅዱሳን የገለጸው ምስጢር ለእኛ የሚገልጽልን፣ ማስተዋሉን ጥበቡን እንዲያድለን የእሱ ቅዱስ ፈቃድ ይሆንልን። መንፈስ ቅዱስ የሌለበት ድንግል ማርያምን አያመሰግንም። እግዚአብሔር ያላከው ድንግል ማርያምን አያመሰግንም። ወልድ ያልነገረው ድንግል ማርያምን አያመሰግንም። ለእነዚህ ምሳሌዎች የሚሆኑንን ከሰዎች አንድ ሶስት ሰዎች፣ ከመላእክት ደግሞ ገብርኤል መልአክን እንወስዳለን። ከሰዎች አንደኛ ዳዊት ነው። ሁለተኛ ኤልሳቤጥ ናት። ሶስተኛ ኤፍሬም ሶርያዊ ነው። ከመልአክ ቅዱስ ገብርኤል ነው። እመቤታችንን ስሟን ያልጠራ ያላመሰገነ በመጽሐፍ ቅዱስ ውስጥ የለም። ነቢያት ተናግረዋል፣ ሐዋርያት ሰብከዋል፣ ሰማዕታት በደም መስክረዋል፣ ሊቃውንት በትርጓሜ አመስጥረዋል። ስለ ድንግል ማርያም ከመጀመሪያው የመጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ጀምሮ እስከ ራእይ መጨረሻና በአዋልድ መጽሐፍ ሁሉ የተመሰጠረ የተነገረ ነገር ነው። ድንግል ማርያምን ለማመስገን እግዚአብሔር ሲልክ ብቻ ነው። ድንግል ማርያምን ለማመስገን መንፈስ ቅዱስ በሰዎች ላይ ሲያድር ብቻ ነው። ለምሳሌ ልበ አምላክ ዳዊትን እንውሰድ። ዳዊትን እግዚአብሔር ስለነገረው ነው ድንግል ማርያምን ያመሰገነው። በመጀመሪያ እስቲ የመልአኩን እንመልከት። ከገብርኤል እንጀምር። የመልአኩ ጥበቃ ከሁላችን ጋር ይሁን።
1:26፣ በሉቃስ 1:26 ላይ ተጽፎ የምታገኙት በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ፣ የድንግሊቱም ስም ማርያም ነበረ። ወደ አንዲት ድንግል ለዮሴፍ ወደ ታጨችልና የድንግሊቱም ስም ማርያም ነበረ። መልአኩም ከእግዚአብሔር ተልኮ ወደ ድንግል ማርያም ሄደ ይላል። አሁን ልብ በሉ። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ነው። መልአኩ ገብርኤል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ሁላችሁም ተናገሩ። መልአኩ ገብርኤል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ። ለስም አጠራሯ ክብርና ምስጋና ይግባት። አሁን ልብ በሉ። መልአኩ ገብርኤል በስድስተኛው ወር የተላከው ወደ ማን ነው? ወደ አንዲት ድንግል። የድንግሊቱ ስም ደግሞ ማን ነበረ? ማርያም። ማርያም ማ ማኅደረ መለኮት፣ የመለኮት ማደሪያ፣ ርግብየ ይቤላ ሶሎሞን ርግብየ መደምደሚያዬ፣ ለመረጣት ለእግዚአብሔር አንዲት ናት፣ ለወለደቻት ለሐና ለአባቷም ለኢያቄም አንዲት ናት እያለ የተናገረላት ማርያም ያ ያንቃዕዱ ኀቤኪ ኩሉ ፍጥረት ኩሉ ትውልድ፣ ትውልድ ሁሉ ወደ አንቺ እያንጋጠጡ ሰአሊ ለነ ቅድስት፣ ከልጅሽ ከወዳጅሽ አማልጅን የሚሉሽ ምስጋድ ወምስአል፣ ልመናን ጸሎትን ስግደትን የምታስተምሪ ይሏታል። ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። መርታ መንግሥተ ሰማያት የምታስገባ ማርያም ማለት ልዕልት ማለት ነው። ሮም ማለት ልዑል እንደሆነ ማርያም ማለት ልዕልት ናት፣ ከሁሉ በላይ ናትና። ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን እንደሆነ ማርያም ሲል ደግሞ እነሆ የብዙዎች እናት ማለት ነው። ማርያም ማለት ተላአኪተ እግዚአብሔር ወሰብእ፣ ከሰው ወደ እግዚአብሔር፣ እነሆ ከሰውም ደግሞ ልመና ይዛ ወደ እግዚአብሔር የምትላክ ልዩ ቅድስት ጽንዕት ክብርት የሚላት ልዩ እናት ናት። ለስም አጠራሯ ክብርና ምስጋና ይግባ። በስድስተኛው ወር ገብርኤል መልአክ ወደ ማ ተላከ? ወደ አንዲት፣ የድንግሊቱም ስም ማርያም ነበረ። አሁን ገብርኤልን ማን የላከው? ማን የላከው? እግዚአብሔር ካላከው በስተቀር ማርያምን የሚያመሰግን የለም። እግዚአብሔር ስለላካችሁ ነው ማርያምን የምታመሰግኑት። እግዚአብሔር ስለላካቸው ነው ሰዓታት የሚቆሙት። እግዚአብሔር ስለላካቸው ነው አባ ሕርያቆስ እነሆ ቅዳሴውን የቀደሰው። እግዚአብሔር ስለላከው ነው ኤፍሬም ሶርያዊ ድንግልን ያመሰገነው። እግዚአብሔር ስለላካት ነው ኤልሳቤጥ እመቤታችን ያመሰገነች። እግዚአብሔር ስላዘዘው ነው አባ ጊዮርጊስ ኢትዮጵያዊ ድንግል ማርያምን ያመሰገነው። ነቢያት የተናገሩት፣ ሐዋርያት የመሰከሩት፣ ቅድም እንዳልኳችሁ ሁሉም እግዚአብሔር ስለላካቸው። ገብርኤል መልአክ ወደ አንዲት ድንግል ተላከ። ማላከው? እግዚአብሔር። ከዛ በኋላ ገብቶ ምን አላት? ጸጋ የሞላብሽ ሆይ። ምን የሞላብሽ ሆይ? ምን የሞላብሽ ሆይ? ማርያም ጸጋ የሞላባት ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ የምትባል ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ጸጋ የሞላብሽ ሆይ ብሎ ሰግዶ ያመሰገናት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። እግዚአብሔር ከማ ጋር ነው? እግዚአብሔር ከማ ጋር ነው? ከአንቺ ጋር ነው። ጸጋ ምን የሆነብሽ ነሽ? የሞላብሽ። ማን ልኮት ነው ይሄንን የሚለው? እግዚአብሔር። እግዚአብሔር ከላካችሁ ብቻ ነው የምታመሰግነው። እዚህ የተሰበሰባችሁት እግዚአብሔር ስለላካችሁ ብቻ ነው። አንድ ነገር አስቡ። ድንግል ማርያምን ሰዎች ሊጠሏት የሚችሉት ምክንያቱ እግዚአብሔር በእነሱ ላይ ስለሌለ ነው። መንፈስ ቅዱስ በእነሱ ላይ ስላላደረ ነው። አሁን መንፈስ ቅዱስ ካላደረበት አንድ ሰው ሌላ የሚያድርበት ኃይል አለ። እርኩስ መንፈስ ያድርበታል። እግዚአብሔር ካላደረበት ሰይጣን ያድርበታል። አሁን ገብርኤልን የላከው ማን ነው? ተስማምተናል። ማን ላከው? እግዚአብሔር ላከው። ወደ ማ? ወደ አንዲት፣ የድንግሊቱ ስም ማን ነበር? ማርያም። አለቀ በቃ። አንዱ ይሄ ነው። ዳዊት መዝሙር 131 ቁጥር 11 ላይ መጀመሪያ ዳዊት አንድ ነገር ፈለገ። ምን ፈለገ? ለእግዚአብሔር መቅደስ ሊሰራ ፈለገ። አንድ ቀን እዝን ትክዝ ብሎ ከቤተ መንግስቱ በር ቁጭ ብሎ እንዳለ ነቢዩ ናታን ይመጣል። ዳዊት ምን ሆነሃል? አዝነሃል፣ ተክዘሃል። ለምን አላዝን? የእግዚአብሔር ሰው ለምን አልተክዝ? ናታን ምን ነው? ምን ሆነ? እኔ በአማረ ቤት ተቀምጬ የእግዚአብሔር ታቦት ጽዮን እነሆ በዳስ ውስጥ ሆና ለምን አላዝም? ታዲያ እግዚአብሔር ጠላት አጥፍቶልሃል፣ ተነስተህ አታንጽም መቅደስ ለታቦት አለው። እንደዛማ ካልከኝ ታዲያ አንተ ጸሎት አትይዝልኝም አለው። ሱባኤ እንግባ ብለው ዋዕይ ከበዛበት ዕፅ ልምላሜ ከሌለበት በረሃ ውስጥ ገብተው የእግዚአብሔር ማደሪያ ሊሰሩ ተመኙ። የማንን ማደሪያ? መቅደሱን ለመስራት ተመኙ። ምን ሆነ ኋላ? መቅደሱን ሶሎሞን እንደሚሰራው ዳዊት እንደማይሰራው ለነቢዩ ለናታን ተነገረው። ነቢዩ ናታንንም እግዚአብሔር ምን አለው? መቅደሱን የሚሰራው ዳዊት አይደለም፣ ከወገቡ የወጣው ልጁ ሶሎሞን ነው። እሱን ግን ጠላት አስፋ ድንበር አስፋ በለው አለው። ዳዊት ማለ፣ ለእግዚአብሔር ማደሪያ እስከማገኝ ለዓይኖቼ ሽፋሽፍት እንቅልፍ አልሰጥም አለ። ታዲያ እንዴት እግዚአብሔር እንዲሰራ አልፈቀደለትም? ለምን አልፈቀደለትም እግዚአብሔር? ለዳዊት የበለጠ ነገርን እግዚአብሔር ገልጾ ሰጥቶታል። ለናታን ምድራዊ መቅደሱን ያሳየዋል። ለነቢዩ ለዳዊት ደግሞ ትንሽ ሲፈልጉ ብዙ መስጠት ልማዱ የሆነ እግዚአብሔር ስሙ የተመሰገነ ይሁን። ለዳዊት ደግሞ ምንድን ነው ያሳየው? ለናታን መቅደሱን አሳየው። ለዳዊት ደግሞ ማንን አሳየው? መቅደሱን፣ አማናዊቱን እመቤታችንን ድንግል ማርያምን ለዳዊት አሳየው። ክብርና ምስጋና ለእግዚአብሔር ይድረሰው። መዝሙር 131፣ መዝሙር ስንት? ቁጥር 11 ላይ እንዲህ የሚል ታገኛላችሁ። እግዚአብሔር ለዳዊት ማለለት አይጸጸትም። ሁላችሁ ተናገሩ። እግዚአብሔር ለዳዊት ማለ አይጸጸትም። እግዚአብሔር ለዳዊት ምን አለለት? ማለለት። በስሙ ማለለት። ምን ብሎ ማለለት መሰላችሁ? ከሆድ ፍሬ በዙፋን ላይ አስቀምጣለሁ አለ። ማን ማለቱ ነው? አሁን ከሆድ ፍሬ ማን ናት? ድንግል ማርያም ናት። ድንግል ማርያም ካንተ ዘር ትመጣና ከሆድ ፍሬ በዙፋን ላይ አስቀምጣለሁ። እሷ ደግሞ ዘላለም ገዢ የሆነውን መድኃኔዓለም ኢየሱስ ክርስቶስ እርሱን እንደምትወልደው ራሱ እግዚአብሔር ለዳዊት ምን አለው? እኔ ደግሞ ከዘርህ ተወልጄ እነሆ ዓለምን ሁሉ አድነዋለሁ። ከዛ ቀጥላችሁ ስታነቡ ዳዊት ምን ይላል መሰላችሁ? እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና ምን እንድትሆነው ይላል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ መረጣት ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ ጽዮንን መረጣት። ዛቲ ይእቲ ምዕራፍየ ለዓለም፣ ያችም ለዘላለም ማረፊያዬ ናት። ዳዊት ይኸውልህ እንግዲህ ለምድራዊው በምጽአት ለሚያልፈው መቅደስ ለናታን ተገልጦለታል። መቅደሴ ነው እሱ። ለዘላለም ደግሞ የማርፍባት ወላዲተ አምላክ ተብላ ዘላለም የምትጠራው ደግሞ ጽዮን ናት። እሷም ከሆድ ፍሬ የምትመጣ ናት። ከእሷም ኢየሱስ ይወለዳል፣ ዓለምን ሁሉ ያድናል አለው። ከዛ በኋላ ዳዊት ምን አለ? እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷታልና። ቅድም መምህር ሲናገር እንደሰማችሁት እግዚአብሔር ድንግል ማርያምን መረጣት፣ እግዚአብሔር ወደዳት ያለው ዳዊት የተናገረውን እኔም የምደግመው ይሄን ነው፣ እናንተም የምትሉት ይሄንን ነው። ተናገሩ። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። ይህች ለዘላለም ማረፊያዬ ናት። ለዳዊት ማን ማለለት? ምን ብሎ? ከሆድ ፍሬ ድንግል ማርያም ትመጣለች፣ እንደገናም ደግሞ ከእሷ ኢየሱስ ይወለዳል። የዓለም መድኃኒት፣ የሁላችን ቤዛ፣ የሁላችን አዳኝ፣ በደሙ ፍሰት ዓለምን ያዳነ፣ የሰይጣንን የዘላለም አሰራር ያጠፋ የሁላችን መድኃኒት ክብርና ምስጋና ይግባው። አሁን ልብ በሉ። ገብርኤልን ማላከው? ዳዊትን ማን ማለለት? ማርያምን ማን አሳየው? እግዚአብሔር። አሁን ወደ አባ ኤፍሬም ደግሞ ልውሰዳችሁ እስቲ። አባ ኤፍሬም ሶርያዊ ነው። ውዳሴ ማርያም የደረሰ ነው። የትምህርታችን ኃይለ ቃል ምንድን ነው? መንፈስ ቅዱስ ካላከ በስተቀር፣ እግዚአብሔር ካላዘዘ በስተቀር ድንግል ማርያምን ማመስገን የሚችል የለም። ኤፍሬም እመቤታችንን ይወዳታል። ጸሎቱ የሉቃስ ወንጌል ነው። የእመቤታችንን በዚህ ምድር 64 ነው። ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ የተባለ፣ በአገሩ ሶርያዊ፣ በምግባሩ በምስራው ደግሞ ለባሃዊ የተባለ፣ ብርሌ እየሰራ ሸክላ እየሰራ የሚሸጥ የሚተዳደር ሰው እመቤታችንን ከመውደዱ የተነሳ ጸሎቱ የሉቃስ ወንጌል ነው። የሉቃስ ወንጌልን ኤፍሬም የሚጸልየው ለምንድን ነው? እመቤታችን ምን ብላለች እዛ ላይ? ትውልድ ሁሉ ብፅዕት ይለኛል ትላለች። ከእሷ ተወልዶ ያዳነው ኢየሱስ ክርስቶስን እጅግ ስለሚወደው፣ ከእሷ ተወልዶ ስላዳነው ሁሌ ጸሎቱ ሉቃስ ወንጌል ምዕራፍ 1 ወበሳድስ በዕድሜዋ ልክ 64 64 ጊዜ ይጸልያል። ሁል ቀን። አንድ ቀን ሰኞ ነው ጠዋት ወደ ስራው ከመሄዱ በፊት የጠዋት ጸሎቱ እመቤታችን የሚያነሳውን ማዳኑን የኢየሱስን የሚገልጠውን የሉቃስ ወንጌል ምዕራፍ 1ን 64 ጊዜ ይጸልያል። 64 ጊዜ ጸልዮ ጸሎቱን አድርሶ ከመካነ ግብሩ ቁጭ እንዳለ አንድ ነገር ይከሰታል። እመቤታችን የብርሃን ልብስ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ መላእክት እልፍ አእላፋት፣ ነቢያት፣ ሐዋርያት፣ እነ አዳም እነ ሔዋን፣ ከነገስታት ደግሞ እነ ዳዊት፣ ከነቢያት እነ ኤልያስ፣ እንደዚሁ ደግሞ ከመሳፍንት እነ ኢያሱ፣ ሌሎችም እንዲሁ ቅዱሳት ሴቶች ተከትለዋት ትመጣለች። አባ ኤፍሬም ይሄን ያህል የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ዘውድ ደፍታ፣ የብርሃን መጫሚያ አድርጋ፣ የብርሃን መስቀል ይዛ ድንግል ማርያም በብርሃን ደመና በብርሃን ሰረገላ ላይ ተቀምጣ ስትመጣ ኤፍሬም ይህን ያህል፣ ለእኛም ይህን ይግለጥልን። አባ ኤፍሬም ይህንን እያየ በዛው እንዳለ የሚወዳት ድንግል ማርያም ተገልጣለት ልቡ በሐሴት ተሞልቶ ልክ እመቤታችን በሰረገላው ስትመጣ የብርሃን ምንጣፍ ተነጠፈ። አባ ኤፍሬም ይህን ያህል የብርሃን ድንኳን ተደኮነ። አባ ኤፍሬም ይህን ያህል የብርሃን ዙፋን ተዘረጋ። አባ ኤፍሬም ይህን ያህል ድንግል ማርያም መጣችና በብርሃን ዙፋኑ ላይ ቁጭ አለችና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ፣ ልጄ ኤፍሬም የኔ ወዳጅ የልጄ ወዳጅ ሰላም ላንተ ይሁን ብላ ሰላሟን ሰጠችው። ክብርና ምስጋና ለእግዚአብሔር ይድረስ። አሁን ኤፍሬም ይሄኔ የልቡ ሁሉ ሐሴት ተሞልቷል። ሰላም ለከ ኤፍሬም ፍቁርየ፣ ኤፍሬም ወዳጄ ሰላም ላንተ ይሁን አለችው። የድንግል ማርያም ሰላምታ ይድረሳችሁ። የድንግል ማርያም ሰላምታ በልባችን ይግባ። አሁን ኤፍሬም ሶርያዊ ይህን እያየ እንዳለ እመቤታችን ምን ትለዋለች? ኤፍሬም በል አመስግነኝ አለችው። አመስግን ኤፍሬም ወድሰኝ። አሁን አባ ኤፍሬም ደነገጠ። ማርያምን ላመሰግን በብርሃን ምንጣፍ እነሆ ተነጥፎ፣ የብርሃን ድንኳን ተደኩኖ፣ የብርሃን ዙፋን ተደርጎ በዛ ላይ ተቀምጣ እልፍ አእላፋት መላእክት መጥተው ያያቸዋል። መላእክቱን ያያቸዋል፣ ነቢያቱን ያያቸዋል፣ ሐዋርያቱን ያያቸዋል፣ ሊቃውንቱን ያያቸዋል፣ ቅዱሳኑን ያያቸዋል። አሁን አባ ኤፍሬም ምን አለ? ኤፍሬም ወድሰኒ፣ ኤፍሬም አመስግነኝ ስትለው እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። እመቤቴ ማርያም፣ እኔ ኃጢአተኛው፣ እኔ በደለኛው፣ እኔ ትንሹ ኤፍሬም እንዴት አድርጌ አመሰግንሻለሁ? እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። ሰማያውያን መላእክት አመስግነውሽ እነሆ የማይበቃቸውን ምድራውያን ጻድቃን አመስግነውሽ እነሆ ክብርሽን ሊገልጹ የማይችሉሽ እነሱ ሊያመሰግኑሽ እንኳ ያልቻሉ እኔ ኃጢአተኛው በደለኛውማ እንዴት አድርጌ ይላል። አያመሰግኗትም ለማለት አይደለም። ምስጋናዋ የበዛ ነው። ምስጋናዋ ረቂቅ ነው። ምስጋናዋ ልዩ ነው። ምስጋናዋ የተለየ ነው። ለምን? ልዩ የሆነው የእግዚአብሔር እናት ድንግል ማርያም ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። እንዴት አድርጌ መንፈስ ቅዱስ ካላከው በስተቀር ማርያምን የሚያመሰግን የለም። እግዚአብሔር ካላከው በስተቀር ድንግል ማርያምን የሚያመሰግን ኤፍሬም እኔ እንዴት አድርጌ ሰማያውያን መላእክት ምድራውያን እንኳ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ያልቻሉትን እኔ እንዴት አድርጌ አለ። አሁን ምን አለችው ድንግል ማርያም? በከመ አለበወከ መንፈስ ቅዱስ ተናገር። መንፈስ ቅዱስ እንደሚነግርህ፣ መንፈስ ቅዱስ እንደሚቃኝህ፣ መንፈስ ቅዱስ እንደሚያዝህ አመስግነኝ አለችው። አሁን አባ ኤፍሬም ከመንፈስ ቅዱስ ጋር ሊከራከር አይችልም፣ ጸጥ አለ። ይህን ትርጓሜ አባቶች ሲተረጉሙ በተረታችበት መርታት ልማድ ነውና ይላሉ። አይገባም። እንደኔ ነገር የመወሰን ነው። ነገር በተወሰነበት መወሰን ነው። አሁን ይህን ስትለው ምን ይላል በትርጓሜያችን ላይ? ምክንያቱም እመቤታችን ከቅዱስ ገብርኤል ጋር ስትነጋገር፣ ቅድም ገብርኤልን እግዚአብሔር ልኮት ስትነጋገር እንዳልኳችሁ ትጸንሻለች ሲላት ወንድ ስለማላውቅ ይህ እንዴት ይሆናል ብላ ነበር። ከዛ ምን አላት? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል ሲላት ይኩነኒ በከመ ትቤለኒ አለች። አይ እንግዲያውማ መንፈስ ቅዱስ ባንቺ ላይ ይመጣል ብሎ ሲናገር እንደ ተናገርህ ይሁንልኝ አለችውና ነገር በዛ ተወስኗል። ነገር ስለተወሰነ አሁንም እንደዚሁ አባ ኤፍሬም ሶርያዊ ድንግል ማርያምን እንዴት አድርጌ አመሰግንሻለሁ ቢላት መንፈስ ቅዱስ በልብህ እንደሚነግርህ ተናገር ስትለው እሺ አለና እንግዲያውማ አመስግነኝ ካልሽኝ አለ ባርክኒ እመቤቴ ባርኪኝ አላት። በያዘችው የብርሃን መስቀል ትባርከዋለች። ተባርኮም ምስጋናዋን ይጀምራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አባ ኤፍሬም ልብ በሉ። ገብርኤልን ማላከው እግዚአብሔር፣ ዳዊትን ማምሎ አናገረው ስለ እመቤታችን እግዚአብሔር። አሁን አባ ኤፍሬምን እመቤታችን ምን አለችው? ማን እንደነገረ ተናገር። ማን እንደነገረ? በከመ አለበወከ መንፈስ ቅዱስ ተናገር። ማን እንደገለጠልህ? መንፈስ ቅዱስ። ድንግል ማርያምን ለማመስገን መንፈስ ቅዱስ ያስፈልጋል። እንግዲያው እንዳመሰግንሽ ባርኪኝ አላት። በያዘችው የብርሃን መስቀል ተባርከውና በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። የልጄ የወዳጄ የአባቱ የባህሪ አባቱ የአብ የባህሪ ሕይወቱ የመንፈስ ቅዱስ በረከት ኤፍሬም ይደርብህ ስትለው መንፈስ ቅዱስ ያድርበታል። ተባርኮ ይጀምራል። በእናንተ በሁላችሁ ይደርባችሁ። እመቤታችንን ለማመስገን መንፈስ ቅዱስ ያስፈልጋል። አባ ኤፍሬም ከዛ በኋላ ምስጋናዋን ጀመረ ይላል። ኤልሳቤጥ እንይ። አራተኛ ኤልሳቤጥ። ገብርኤል እመቤታችንን ካመሰገናት በኋላ ትጸንሻለሽ ካላት በኋላ ይህን ካላት በኋላ ዘመዷ ኤልሳቤጥ እንደጸነሰች ነግሯት ስለነበረ ኤልሳቤጥን ልጠይቅ ሄደች የሌለ እመቤታችን ሄደች ኤልሳቤጥን ልጠይቅ። ከዛ በኋላ ምን ሆነ? ኤልሳቤጥ ቤት ደረሰች አይደል? ዘካርያስ ቤት ምንድን ነው ያለችው እመቤታችን ልክ ስትደርስ ሰላም ለዚህ ቤት ይሁን አለች አይደለ? ለእናንተም ቤት ሰላም ይሁንላችሁ። ማርያም ማለት እኮ ሰላም ናት። ኪዳን ሲደርስ ጠዋት ጠዋት ሰላም ትሰማላችሁ። እመቤታችንን ሰላም እንላታለን። ሰላም ነች፣ የሰላም እናት ናት። ሰላም ለእናንተ ትስጣችሁ። ያጣነው እኮ ሰላም ነው አይደለም? የጠፋን እኮ ሰላም ነው። ያንዳንዱ ሰው ይታወካል፣ ያንዳንዱ ሰው ይጨነቃል። ኢትዮጵያ ትናወጣለች፣ ህዝቦቿም ይናወጣሉ። በግል ሕይወት እንናወጣለን፣ በግል ሕይወት እንጨነቃለን። በየዕለቱ መከራ፣ በየዕለቱ ፈተና፣ በየዕለቱ ስቃይ ያንገላታናል። እመቤታችን ሰላም ታስፈልገናለች። ድንግል ማርያም በልባችን ትግባለን። ሰላምና ሰላም ለዚህ ቤት ይሁን ብላ ወደ ኤልሳቤጥ ቤት ስትገባ፣ ወደ ዘካርያስ ቤት ስትደርስ ኤልሳቤጥ ድምጿን ሰምታ ወጣች። ቀላል ጥያቄ፣ ከእመቤታችንና ከኤልሳቤጥ እድሜ ማን ይበልጣል? እድሜ ማን ይበልጣል? ኤልሳቤጥን ልትጠይቅ ስትሄድ እመቤታችን ስንት ዓመቷ ነው? አታውቁም? 15። ምክንያቱም የጸነሰችው በስንት ዓመቷ ነው? በ15። ስለ ኤልሳቤጥና ስለ ዘካርያስ ማርጀት በምን ታውቃላችሁ? ገብርኤል ነግሮናል። ጥበቃው ከሁላችን ይሁን። ራሱ እንደሚለው ካረጁ በኋላ አይደለም እንደ ሄደው ዘመድሽ ኤልሳቤጥ ካረጀች በኋላ ጸነሰች አይደል ያላት? ስለዚህ እድሜ ይበልጣል። ኤልሳቤጥ ድንግል ማርያም የ15 ዓመት ሄደች። ሰላም ለዚህ ቤት ይሁን አለች። ኤልሳቤጥ ድምጿን ሰማች። ወዲያውኑ ወጣችና ምን አለች? የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። ማርያም ልዩ ናት። ማርያም ታላቅ ናት። ማርያም የአምላክ እናት ናት። ዓለምን የፈጠረውን እግዚአብሔር እንዴት ወደ እኔ ትመጫለሽ? እኔ ወደ አንቺ መምጣት ይገባኛል እንጂ አለች። በእድሜ ቢሆን መጣሽ እንዴ ማርያም ግቢ ነው የምትላት አለ። እንደ እድሜ ቢሆን ወይም ዝም ብሎ ሰው እንደሚያስበው ቢሆን አይደለም። እመቤታችን የአምላክ እናት መሆኗን አውቃ ኤልሳቤጥ ራሷ እግዚአብሔር ሲገልጥላት ምን አለች? የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል አለቻት። ከዛ ምን አለች? የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ አለች። ሁላችሁ ተናገሩት። የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ። የማ ድምፅ ነው ይህንን ያደረገው? የማ ሰላምታ ነው ይህንን ያደረገው? እግዚአብሔር ስሙ የተመሰገነ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ ካላከው በስተቀረ፣ መንፈስ ቅዱስ ካላካት በስተቀረ ድንግል ማርያምን የሚያመሰግን የለም። ኤልሳቤጥን መንፈስ ቅዱስ ላካት። ምን ይላል እዛው? ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። ቀጥሎ ምንድን ነው የሚለው? በታላቅ ድምፅም ጮኻ። መንፈስ ቅዱስ ሲሞላት በታላቅ ድምፅም ጮኻ ምን አለች? የጌታዬ እናት ወደ ትመጪ ዘንድ እንዴት ይሆናል አለችና ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ አለቻት። በማኅፀንሽ አንቺ ቡሩክት ነሽ፣ የማኅፀንሽም ፍሬ ብሩክ ነው። አንቺ ቅድስት ነሽ፣ የማኅፀንሽ ፍሬ ቅዱስ ነው አለቻት። ኤልሳቤጥ ይሄን የተናገረችው ምን ከመላባት በኋላ ይላል መጽሐፉ እንደሚነግረን ሉቃስ ወንጌል 1:41 ጀምራችሁ ስታዩ በኤልሳቤጥ ላይ ምን ሞላባት? ምን ሞላባት? ኤልሳቤጥ ላይ መንፈስ ቅዱስ። ስለዚህ በታላቅ ድምፅ ጮኻ ምን አለች? የጌታዬ እናት አለቻት። ሁለት፣ አንቺ ከሴቶች ሁሉ ምንድን ነሽ አለቻት? ልዩ ነሽ። ከሴቶች ሁሉ ምንድን ነሽ? ከሴቶች ሁሉ ምንድን ነሽ? ልዩ ነሽ አለቻት። ማን የመላት ኤልሳቤጥን? መንፈስ ቅዱስ። ልብ በሉ። ገብርኤልን ማን ላከው? ዳዊትን ማን አናገረው? አባ ኤፍሬምን ማን ገለጠለት? እግዚአብሔር መንፈስ ቅዱስ። ኤልሳቤጥን ማን መላት? እግዚአብሔር መንፈስ ቅዱስ። ስሙ የተመሰገነ ይሁንልን። አሁን ይህን ስታዩ አንደኛው እናንተ የኦርቶዶክስ ተዋሕዶ ክርስቲያኖች ድንግል ማርያምን የምታመሰግኑት መንፈስ ቅዱስ በእናንተ ላይ በ40ና በ80 ቀን የተሰጠው ስላልተወሰደባችሁ፣ ኃጢአትም ብትሰሩ በደልም ብትሰሩ መንፈስ ቅዱስ አይርቃችሁም። ልብ በሉ። መንፈስ ቅዱስ የተመሰለው አንድ በርግብ ነው። ርግብ እንቁላሏን ቢሰብሩባት፣ ዝም ብሎ ቢያባርሯት ጎጆዋን ጥላ አትሄድም። መጨረሻ ግን የምትሄደው መቼ ነው? ጎጆዋን ሲያፈርሱባት ነው። ርግብ ከዛ በኋላ ትሄዳለች። መንፈስ ቅዱስ በየዕለቱ በኃጢአትና በደል ብትወድቁ እንኳን ጥሏችሁ አይሄድም። ዳዊት ሲጸልይ ምን አለ? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። ንጹሕ ልብን ፍጠርልኝ፣ ቆሽሿል ማለት ነው። ፍጠርልኝ ሲል በየቀኑ እግዚአብሔር ልብ አይፈጥርም፣ ያለኝን ቀድስልኝ ሲል ነው። ጳውሎስ ሐዋርያ ብርሃነ ዓለም በረከቱ በሁላችሁ ይደር። በሮሜ 12 ቁጥር 1 ምን ይላል? በልባችሁ መታደስ ተለወጡ፣ ይህን ዓለም አትምሰሉ ይላል። ልቤን ቀድሰው አድሰው ይላል ዳዊት። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ ቅዱስ መንፈስን፣ ርቱዕ መንፈስን፣ የእውነት መንፈስን በልቤ ውስጥ አድርገው። ኢትግድፈኒ እምቅድመ ገጽከ፣ አቤቱ በፊትህ አትጣለኝ፣ አልውደቅ፣ አንሳኝ፣ መንፈስህ ያንጻኝ፣ ይቀድሰኝ ከኔ ላይ አለ። ቅዱስ መንፈስህን አትውሰድብኝ። እስቲ ሁላችሁ ተናገሩ። ቅዱስ መንፈስህን አትውሰድብኝ። ቅዱስ መንፈስህን አትውሰድብኝ። ቅዱስ መንፈስህን አትውሰድብኝ። መንፈሳቸው የተወሰደ ናቸው እነ በለዓም፣ መንፈሳቸው የተወሰደ ናቸው እነ አርዮስ፣ መንፈሳቸው የተወሰደ ናቸው እነ ንስጥሮስ፣ መንፈሳቸው የተወሰደ እነሆ አቡሊናሪዎስ፣ እነ ሰባልዮስ፣ የእግዚአብሔር ሦስትነቱን የሚክዱ፣ አንድ ገጽ የሚሉ፣ ሥላሴን የማያውቁ፣ ድንግል ማርያምን ወላዲተ አምላክ የማይሉ፣ እርሱንም አምላክ የማይሉ፣ ፍጡር ሆነው የሚናገሩ መንፈሳቸው አትውሰድብኝ። ቅዱስ መንፈስን ከኔ ላይ አትውሰድብኝ። አዎ ልብ ሊቆሽሽ ይችላል። ሰውነት በኃጢአት ሊበላሽ ይችላል። ግን መንፈስ ቅዱስ አይርቀም። ልንገራችሁ፣ ስላልራቃችሁ ከደጁ አልራቃችሁም። ስላልሸሻችሁ ከደጁ አልሸሻችሁም። በዚህ ሆናችሁና መንፈሱ በእናንተ ላይ ያርፋል። አሁንም ለዘላለም መንፈሱ ይረፍባችሁ። መንፈስ ቅዱስ ከእናንተ ቢወሰድ ከዚህ ቤት ትወጣላችሁ፣ ስማችሁም ይለወጣል። የለም ስም። አሁን እዚህ ውስጥ ያላችሁ ሁሉ ስም አላችሁ። ሁላችሁ የዓለም ስም አላችሁ አይደል? እስቲ አንዴ ንገሩ፣ ሁላችሁም ስማችሁን ንገሩ። አንድ ሁለት ሶስት። የዓለም ስማችሁን ያልኩት አንድ ሁለት ሶስት። ስም የሌላችሁ አላችሁ? አላችሁ እንዴ? ቡጡ አለሽ? ስም አለሽ? ሌላ ታውት በቃ ያለሙ እሱን ክፍል ውስጥና ስራ ቦታ እዛ ቀበሌ ስትሄዱ ሌላ ስም አላችሁ። እናትና አባት ያወጣላችሁ ስም የለም? አንድ አላችሁ። ሁለት ቤተ ክርስቲያን ከመንፈስ ቅዱስ የተሰጣችሁ ስም የለም? እናትና አባታችሁ ሲወልዷችሁ ስም አልሰጧችሁም? እግዚአብሔር ደግሞ በ40ና በ80 ሲወልዳችሁ እዚህ በመቅደሱ ስም ተሰጥቷችኋል። አሁን ሁላችሁም ክርስትና ስም አላችሁ። ሁላችሁም ንገሩ። አንድ ሁለት ሶስት። እመብርሃን ዘላለም ከእናንተ ትሁን። የጠራችሁትን ስም በቀለም ወርቅ ይጻፍላችሁ። ኮርታችሁ ያልተናገራችሁ አንደበታችሁ ላይ ሆኖ volume ኡን የቀነሰ የሰይጣንን መንፈስ ያርቅላችሁ። ቀላሉ እንዳይመስላችሁ። በእያንዳንዷ ነገር ላይ ይቆጣጠራል ሰይጣን። እንዳታጨበጨው ይቆጣጠራል። ከፍ አድርጋችሁ ድምፅ ኤልሳቤጥን ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ ሞላ በታላቅ ድምፅ የሌለ ታላቅ ድምፅ እንዳታወጡ የሚያስራችሁ የዛር መንፈስ ይኖራል፣ የጠቋር መንፈስ ይኖራል፣ የአዳልሞቲ መንፈስ ይኖራል፣ የአዶከርቤ መንፈስ ይኖራል፣ የዲያብሎስ መንፈስ ይኖራል። ዘላለም ያፈረ ይሁን። ፈራችሁ? ዘላለም የተዋረደ ይሁን። የሰይጣን መንፈስ የተዋረደ ይሁን። እሱ ነው ጠላታችን። የሰይጣን መንፈስ የተዋረደ ይሁን። የዲያብሎስ መንፈስ የተዋረደ ይሁን። እሱ ነው ድንግል ማርያምን እንዳያመሰግኑ የሚያደርግ የሰይጣን መንፈስ የወደቀ ይሁን። እሱ ነው ድንግል ማርያም እንዳይጠሩ አንደበታቸውን የሚያስር ለዘላለም የወደቀ ይሁን። የሰይጣን መንፈስ የወደቀ ይሁን። የዲያብሎስ መንፈስ የወደቀ ይሁን። የአጋንንት መንፈስ የወደቀ ይሁን። ክብር ምስጋና ለሥላሴ ይሁን። የሰይጣን መንፈስ ነው። ልንገራችሁ፣ እናንተ የምታዩት እዛ ጋር ሄደውን የጴንጤ እምነት ተከታይ ነው። እላዩ ላይ ያደረው መንፈስ ነው ድንግል ማርያምን የማይወደው። እሱማ እንዲመጣልን እንፈልጋለን። እሷማ ተሳስታ ሄዳለች። እኛ ውጊያችን ከሰው ጋር አይደለም። እኛ መሳሪያችን የሚያነጣጥረው ዲያብሎስ ላይ ነው። ተመልከቱ፣ እሱ ነው መንፈስ ቅዱስን ያርቃል። ስም አላችሁ አልኳችሁ አይደል? መንፈስ ቅዱስ ከእናንተ ሲነሳ ስም አይኖራችሁ። ይሄ ከበደ፣ አለሙ፣ ጫቱ፣ መገርሳ፣ ጉግሳ እሱ ይኖራችኋል። ሀጎስ፣ አዳስ እሱ አለ አለ። ልክ ከኦርቶዶክስ ስትወጡ፣ ከኦርቶዶክስ እምነት አንድ ሰው ሲወጣ እናትና አባቱ ያወጡለት ስም ብቻ ይኖረዋል። ክርስትና ስም አይኖረውም። እያንዳንዱ ከኦርቶዶክስ እምነት ወጥቶ በምንፍቅና እምነት ውስጥ የገባ፣ ሌላ እምነት ውስጥ የገባ እናትና አባቱ ያወጡለት ስም ብቻ ነው ያለው። ገብቷችኋል ብላችሁ እናትና አባቱ ብቻ ያወጡለት ስም። እናንተ ግን ከመንፈስ ቅዱስ ተወልዳችኋል፣ የእግዚአብሔር ልጆች ናችሁና ስም አላችሁ። በስማችሁ ይላል ኢየሱስ ናዝራዊ፣ የናዝሬቱ ኢየሱስ ምን አለ? የሁላችን ጌታ ክብር ምስጋና ይግባውና በጎቼን በየስማቸው ምን አደርጋቸዋለሁ? በጎቼን በየስማቸው ምን አደርጋቸዋለሁ? አውቃቸዋለሁ። በጎቼ ያውቁኛል፣ እነሱ ምን ይሆናሉ? ይከተሉኛል አለ። የዓለም እረኛ መልካም እረኛ ኢየሱስ ክርስቶስ ክብር ምስጋና ይግባው። ኢየሱስን የምታውቅ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ሌሎች አያውቁትም የምላችሁ የሚያውቁበት መንገድ አለ። እንዴት ያውቁታል? ያ የጸባዩ ልጅ አይደለም እንዴ? የጻፍ ሰው የሚናገሩት ማነኝ እኔ ሲላቸው ምን ያለ ከነቢያት አንዱ ነው አላሉትም እንዴ? ነሐሴ 7 ፍልሰታ፣ ነሐሴ 7 ምን ነው የምናስበው? ነሐሴ 7 ሥላሴ በየወሩ ታሰባል። እመቤታችን ምን የሆነችበት ቀን ነው? ምን የሆነችበት ቀን? የተጸነሰችበት አለ። ልክ የዛን ቀን ኢየሱስ ምን እንደጠየቀ ታውቃላችሁ? አምላካችን የተጸነሰችበት ዕለት ነሐሴ 7 ላይ ምን ብሎ ጠየቀ? የተጸነሰችበት ዕለት ሰዎች የሰውን ልጅ ማን ይሉታል ብሎ የጠየቀው ነሐሴ 7 ነው። ተመልከቱ። እመቤታችን የተጸነሰችበት ለዳዊት ምሎለት የለ፣ ከሆድ ፍሬ በዙፋን ላይ አስቀምጣለሁ ብሎት የለ፣ ድንግል ማርያምን ከሩቅ አሳይቶት የለ። ከዛ ከሩቅ አይቶ ምን አለ? እግዚአብሔር ጽዮንን መረጣት አላለም? እግዚአብሔር እነሆ ጽዮንን መረጣት፣ ወአንበራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ ወደዳት አላለም? መረጣት አላለም? ከሩቅ አይቷት ልክ የተጸነሰች ዕለት ከሐና ከኢያቄም ነሐሴ 7 ድንግል የተጸነሰች ዕለት በፊልጵስዩስ ዘቂሳርያ አምላካችን ኢየሱስ ጥያቄ ጠየቀ። ሰዎች የሰውን ልጅ ማን ይሉታል? እኔን ማን ይሉኛል ብሎ ጠየቀ። አንዳንዱ ኤርምያስ፣ አንዳንዱ ሙሴ፣ አንዳንዱ ኢያሱ፣ አንዳንዱ መጥምቁ ዮሐንስ ከሞት ተነስቷል፣ ሌሎችም ሌላ ነው ይላል። እንዲህ የሚሉት ሞልተዋል። እንዲህ የሚናገሩ ሞልተዋል። ኢየሱስ አምላክ፣ ወልድ አምላክ፣ ኢየሱስ ፈጣሪ፣ ኢየሱስ ምድርና ሰማይን የዘረጋ፣ ድንግል ማርያምም የእሱ ናት ብላ የምታምን ቤተ ክርስቲያን ግን ይህች ንጽሕት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስትናችን ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ይዛ የምትኖር ቤተ ክርስቲያን ናት። ማወቅማ ያውቁታል፣ በሌላ ነው የሚያውቁት። ማወቅማ እንግዲያው የጌርጌሴኖኑም ሰይጣን ያውቀዋል ኢየሱስን። በመቃብር ስፍራ በሰንሰለት ተይዞ ያለው ሰው ኢየሱስ ሲመጣ ምንድን ነው ያለው? ቅዱስ የእግዚአብሔር ልጅ ሆይ ልታጠፋን መጣህ ጊዜው ሳይደርስ አለ። ሰይጣንም ያውቀዋል እኮ ኢየሱስን፣ እንደውም ያምነዋል፣ እየተንቀጠቀጠ ይላል። ግን መልካም ምግባር ስለሌለው ይወድቃል። ኢየሱስ አምላክ መሆኑን ስለማያውቁ ይወድቃሉ። መንፈስ ቅዱስ ካላከው በስተቀር ድንግል ማርያምን የሚያመሰግን፣ እግዚአብሔር ካላከው በስተቀር ድንግል ማርያምን የሚያመሰግን የለም። ውጊያችን ከሰው እንዳይመስላችሁ፣ ከሰይጣን። እናንተ ለምን እንደምታመሰግኑ ልንገራችሁ። አንድ ቅድም ያልኳቸው መንፈስ ቅዱስ፣ ሁለት ትውልድ ናቸው። ትውልድ ናቸው። ምን አለች ማርያም እመቤታችን? ትውልድ ሁሉ ምን ይሉኛል? በደንብ እስቲ ተናገሩ። ትውልድ ሁሉ ብፅዕት ይሉኛል ትላላችሁ? መቼ መቼ? ሁሌም ማለት በየቀኑ በየቀኑ። ነገ የኛ ነው፣ ነገ የኛ ነው። ቀኑ ስታውቅ እናውቃለን። ከእግዚአብሔር ውጭ ስለ ነገ የሚያውቅ? ዛሬ አይደለም ቀናችን? የመዳንስ ቀን ዛሬ አይደለም? የጸሎት ቀን ዛሬ አይደለም? የምስጋና ቀን ዛሬ አይደለም? በዛሬው ዕለት ሳናመሰግናት አናድርም ድንግል ማርያምን። በዛሬው ዕለት ሳናመሰግነው አናድርም እግዚአብሔርን። በዛሬው ዕለት ስሙን ሳንጠራ አናድርም አምላካችንን። ክብርና ምስጋና ለእግዚአብሔር ይድረሰው። ሰአሊ ለነ ቅድስት እንላታለን። ሰአሊ ለነ ቅድስት እንላታለን። ምን እንላታለን? ሰአሊ ለነ ቅድስት። ሰአሊ ሲጻፍ በሁለት ይጻፋል። ሁለት አይነት አ። የመጀመሪያው ሰአሊ ብለን ስንል ልባችን ላይ ሳይብን ማለት ነው። አ አይኑ አስ ነው። ብዙ ውዳሴ ማርያም ትርጓሜ ስትሰሙ ትሰሙታል። እዛ ላይ በትርጓሜው ቀጥታ ስለሚነገር አንዳንዴ ምን ማለት ነው ልትሉ ትችላላችሁ። አይኑ አ ተደርጎ ሲሳል፣ ሲጻፍ ሰአሊ ሲባል አይምሮውን ለቡን ሳይብን አሳድሪብን ማለት ነው። ድገሙት። አእምሮውን ለቡን ሳይብን አሳድሪብን። ማነች የምታሳድር? ድንግል ማርያም። ማነች የምትስል? ድንግል ማርያም። በልባችሁ አይምሮውንና ልቡን ትሳልባችሁ፣ ትሳልብኝ፣ ትሳልብን። በኦርቶዶክሱ ላይ ሁሉ የተሳለ ቅዱስ መንፈስ ይሁን። እግዚአብሔር የተመሰገነ ይሁን። ሰአሊ ለነ ቅድስት፣ ቅድስት ሆይ ሳይብን እዚህ ውስጥ ስዕሉ ካልተሳለባችሁ የአእምሮ የልቦ ከዚች ቤት ትወጣላችሁ። ልንገራችሁ፣ በዚቹ ይትከላችሁ፣ በዚቹ ያኑራችሁ። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ ማለት በእግዚአብሔር ቤት የተተከለ ነው ይላችኋል። በተዋሕዶ ቤት የተተከለ ነው። ዳዊት ምን አለ? አሐተ ሰአልክዎ ለእግዚአብሔር፣ እኔ አንዲት ነገር ብቻ ነው አምላኬን የምለምነው አለ። ስንት ነገር? ስንት ነገር? ስንት ነገር ልለምነው አለ? አንድ ነገር ብቻ። ወኪያሃ አኀሥሥ፣ ደግሞ እሷን እፈልጋታለሁ። ምን አረጋታለሁ? ስንቷን ነገር ምን አረጋታለሁ? እፈልጋታለሁ። ምን አለ? ከመ እዕቅብ ቤቶ አለ፣ ቤቱ አድር ዘንድ በኵሉ መዋዕለ ሕይወትየ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በሕይወት ዘመናችሁ ሁሉ በቤቱ ያኑራችሁ። ከነ ዘመዶቻችሁ በዚህ ይትከላችሁ።
የተነቀለ ግን ይሄዳል። ኢየሱስ ክርስቶስ እንደተናገረው አብ ያልተከለው ይነቀላል ስለሚል ይህን የምናስተምረው ለምንድን ነው? እዚህ ያላችሁት እንድትጸኑ፣ ይሄ ድምፅ ደግሞ በውጭ የሚሰማቸው እንደገና ወደ ቤታቸው እንዲመጡ። እምቢ አይልም እግዚአብሔር። ልጄ ጠፍቶ ነበር ነው የሚለው። ጠፍታ ነበር ተገኙልኝ ነው የሚለው። ሞቶ ነበር ሕያው ሆነ ነው የሚለው። ሞታ ነበር ሕያው ሆነችልኝ ኑ ነው የሚለው። ዛሬ በመናፍቃን ደጅ፣ ዛሬ በክደት፣ ዛሬ በምንፍቅና፣ ዛሬ በዓለም አስተሳሰብ፣ ዛሬ በምዕራብ ተረት፣ ዛሬ በስህተት፣ ዛሬ በምንፍቅናው፣ ዛሬ በከንቱ አስተሳሰብ የሄዱትን ሁሉ እግዚአብሔር ወደ ቤቱ ይመልስልን። አይቀበላቸውም? ምን ነው አይቀበላቸውም? ሰው እንደሚገፋ መሰላችሁ እንደ ይቀበላቸዋል። ዳዊት ምንድን ነው ያለው? ቆይቼ እግዚአብሔርን ደጅ ጠናሁት አለ። ምን አለ ዳዊት? እግዚአብሔርን ቆይቼ ምን አደረኩት? እርሱም ዘንበል ይስማቸው ይመልስልን። እግዚአብሔር ሁሉ እንዲድን ነዋ። ያ መንፈስ ቅዱስ ሲያድርባቸው ይመለሳሉ። መንፈስ ቅዱስ ግን ከውስጣቸው ሲወጣ ድንግል ማርያምን ይንቃሉ። ትውልድ ሁሉ ምን አለ? መቼ ነው ሁሌ ብፅዕት የምንላት ድንግል ማርያም? በየዕለቱ። ሰዓሊ ደግሞ በአልፋው አ ሲጻፍ እንደዚህ አ በአልፋዋ ሲጻፍ ደግሞ ለምኝልን ማለት ነው። ከልጇ ከወዳጇ ትለምንልን፣ ታማልደን። ምን አድርጊልን? ምን አድርጊልን? ለምኝልን። ማ? ቅድስት ሆይ። ሰዓሊ ለነ ቅድስት፣ ቅድስት ሆይ። ቅድስት በአራት ይተረጎማል። በስንት? ቅድስት በስንት ይተረጎማል? በአራት። ሴቶች እየሰማችሁ ነው? ሰዓሊ ለነ ቅድስት፣ ቅድስት በስንት ይተረጎማል? ባጭሩ በአራት። ከኔ ቀጥላችሁ ተናገሩ። አንድ፣ ጽንዕት፣ ጽንዕት። ሁለት፣ ንጽሕት። ሶስት፣ ክብርት። አራት፣ ልዩ። አሁን ድገሙ። ጽንዕት፣ ንጽሕት፣ ክብርት፣ ልዩ በሉ። መምህር ብረታ እየሰሙ ነው? እሺ። አራት ነገር መናገር አቃታቸው። ጉድፈላ፣ ጉድፈላ። ምን ነው እያሰባችሁ ያላችሁት? አይ፣ እያሰባችሁ ያላችሁት ማለት ነው። አሁን መሸ እና ምን እያሰባችሁ ነው ያላችሁት? አንድ ሴት፣ አንድ ጥሩ ክርስቲያን ሕፃን ልጇንና አባቷን ቤተ ክርስቲያን ትወስዳቸዋለች። የሴትና የወንድ ቦታ የተለያየ አይደለም? እና ለልጇ ትመክርና አደራህን አባባ እንዳይተኛ፣ ስትወጣ 1 ብር እሰጥሃለሁ፣ ስለዚህ እንዳይተኛ፣ ሲተኛ ቀስቅሰው። እሺ እማዬ፣ ምንም ችግር የለም ማለት እሷ በሴቶች፣ አባት ደግሞ ከልጁ ይዞ፣ አባት ደግሞ ከዛ ትንሽ ቁጭ እንዳሉ ለካ ልምድ አላቸው፣ እንቅልፍ ይለጥጣቸዋል። እሷ እያየች ቀስቅስ ትላለች። ልጁ ምንም ጸጥ እንዲያያት ጸጥ፣ አትቀሰቅስም ትላለች። ልጁ ጸጥ። መጨረሻ ሲወጣ አንተ ምንድን ነው ቀስቅስ 1 ብር እሰጥሃለሁ ነው፣ እሱ 2 ብር ሰጠኛ። ሌላ ሂሳብ እንደማታስቡ እርግጠኛ ነኝ። አሁን አንድ ጽንዕት፣ ሁለት ንጽሕት፣ ሶስት ክብርት፣ አራት ልዩ። ጽንዕት፣ ንጽሕት፣ ክብርት፣ ልዩ። ድገሙ። እናትና እህቶቼ ብቻ ንገሩ ላስብላችሁ። ጽንዕት፣ ንጽሕት፣ ክብርት፣ ልዩ። እንግዲህ ቤት ስትሄዱ ይችን ለአምስት አምስት ሰው አስጠኑልኝ። ዛሬ የምሰጣችሁ የቤት ስራ ለአምስት ሰው ይችን ታስጠኑልኛላችሁ። ሰአሊ ለነ ቅድስት ብለን ማርያምን ስንለምናት ሰአሊ በሁለት እንደሚተረጎም ነግራችኋለሁ። እሱ ላይ አልመጣም። ቅድስት የሚለው በአራት ይተረጎማል ብላችሁ አስተምሩልኝ። እንዴት እንደሚተረጎም ደግሞ ልነግራችሁ ነው። አንድ ጽንዕት፣ እመቤታችን ጽንዕት ናት፣ የጸናች። በምንድን ነው የጸናችው? እንዴት ነው ጽንዕት የሆነችው ካላችሁኝ፣ ሌሎች ሴቶች ጽንዕት ቢሆኑ ለጊዜው ነው። እሷ በድንግልና ጽንዕት ናት። ምንድን ነው ይሄ ማለት? ቅድመ ጸኒስ ጽንዕት ናት፣ ድንግል ናት። ጊዜ ጸኒስ ጽንዕት ናት፣ ድንግል ናት። ድኅረ ጸኒስ ጽንዕት ናት፣ ድንግል ናት። ኧረ በመጽነስም አይደለም። ቅድመ ወሊድ ከመውለዷ አስቀድሞ እመቤታችን ጽንዕት ናት፣ ድንግል ናት። ጊዜ ደግሞ ጊዜ ወሊድ በወለደችም ጊዜ ድንግል ማርያም ጽንዕት ናት፣ ድንግል ናት። እነሆ ከወለደችው በኋላ ድኅረ ወሊድ ድንግል ማርያም ጽንዕት ድንግል በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል። አሁን ደግሞ ይሄን ንገሩ ያለ ይላል እንግዲህ፣ ያላለም ደግሞ ቀስ ብሎ ይላል። ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ድንግል። ማ? ድንግል ማርያም ብቻ። ክብርና ምስጋና ለእግዚአብሔር። ድንግል ማርያም ብቻ። ሰአሊ ለነ ቅድስት ስንላት መንፈስ ቅዱስ አድሮብን ድንግልን ስሟን ስንጠራ ቅድስት ስንል አንደኛ ጽንዕት ማለታችን ነው። ሁለት ንጽሕት፣ ንጽሕት ናት እመቤታችን። በሶስት ነገር ሰው ኃጢአት ይሰራል። በሶስቱም ወገን ድንግል ንጽሕት ናት። በሶስት ወገን ኃጢአት የሚሰራው አንድ በሐልዮ በሐሳብ፣ ሁለት በነቢብ በመናገር፣ ሶስት በገቢር በተግባር በመፈጸም ኃጢአት ይሰራል። ድንግል ማርያም በሐልዮ በሐሳብ ምንም አይነት ኃጢአት የለባትም። ድንግል ማርያም በመናገር ምንም ኃጢአት የለባትም። ድንግል ማርያም በገቢር አንዳች ነገር አታውቅም። እሷ ንጽሕት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እሷ ብቻ፣ ድንግል ማርያም ብቻ ንጽሕት ናት። ምንም አይነት ነውር የለባትም። አልብኪ ነውር ይላታል ልጇ ሶሎሞን። ምንም አይነት ነውር የለብሽም። ወኢምንትኒ በላዕሌኪ፣ ምንም ነገር ማርያም እንደ ቀድሞ ሴቶች አለ አባ ሕርያቆስ፣ እንደ ቀደሙ ሴቶች ከአንቺም በኋላ እንዳሉት ድንግል ማርያም እድፍ ጉድፍ የምታውቂ አይደለሽም፣ ንጽሕት ነሽ ይላታል። እንደ ዕብራውያን ሴቶች አንገታቸውን እንደሚያገዝፉ ሲጨፍሩ ሲደንሱ አንገታቸው እንደው ግትር ስራቸው ግትርትር እንደሚል፣ ኧረ አንቺ እንደዛ አይደለሽም ማርያም፣ መላእክት ናቸው ያነጋገሩሽ ይላታል። ማርያም ልዩ ናት። ሰይጣን ሆይ እፈር፣ ድንግል ልዩ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ንጽሕት ናት ማርያም። ሶስተኛው ምን ነበረ? ማርያም ምንድን ነበር ያልኩት? ምንድን ነው ያልኩት? ክብርት። ጎሽ፣ እግዚአብሔር ይስጣችሁ። ክብርት ናት ማርያም። ሴቶችን እናከብራለን አይደል? አዎ። ምን ብለን? ጳጳሳትን ወልደዋል፣ ቀሳውስትን ወልደዋል፣ ዲያቆናትን ወልደዋል፣ መነኮሳት ወልደዋል፣ ነገስታትን ወልደዋል፣ መኳንንትን ወልደዋል፣ ባለሟሎችን ወልደዋል። እንደው እከሌን ወልዳለች፣ እከሌን ወልዳለች ያለን አንዳንድ በልጆቻቸው የምናመሰግናቸው የለም? ክብርት የምናደርጋቸው የምናከብራቸው የለም? ኧረ የድንግል ልዩ ነው። ነቢያትን የወለዱትን፣ ሐዋርያት ሰማዕታትን የወለዱትን እናከብራቸው። አሁን እናከብራቸዋለን። ክብር ምስጋና ይግባው እግዚአብሔር። እናከብራቸዋለን። ድንግልን ግን ስናከብራት ምን ብለን ነው? የነቢያትን አምላክ፣ የሐዋርያትን አምላክ፣ የሰማዕታትን አምላክ፣ የቅዱሳንን አምላክ የወለድሽ አንቺ ነሽ ብለን ልዩ ክብር እንሰጣታለን። ማርያም ክብርት ናት። ሰአሊ ለነ ቅድስት ስንል ክብርት ሆይ ይህን ሁሉ ጠርተን ነው። አዎ ልዩ ነሽ ብለን እናከብራታለን። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ይድረሰው። አራተኛ ድንግል ማርያምን ምንድን ነው ያልነው? አራተኛ ልዩ። ድንግል ማርያም ልዩ ናት። በመጀመሪያ ነገር ልንገራችሁ፣ ሁሌ የምለው ነገር ነበረ፣ ትዝ ይላችሁ ከሆነ የኔን ትምህርት የተማራችሁ ሰዎች፣ እግዚአብሔርን ልጅ የምትል ድንግል ማርያም ብቻ ነች። አለቀ። ሌላ ሰው አለ? የለም። ከሰው ወገን ከቀድሞ ከነበሩት ኋላም ከነበሩ እማዬ የሚለው እግዚአብሔር ኢየሱስ ክርስቶስ ማንም ብቻ ነው? ድንግል ማርያም ብቻ ነው። አለቀ፣ አለቀ። ክብርት ናች፣ ጽንዕት ናት፣ ንጽሕት ናት፣ ደግሞ ልዩ ናት እመቤታችን። እንዴት ልዩ ሆነች ስትሉ፣ ልዩ መሆኗ እናትነትን ከድንግልና አስተባብራ፣ ሁለቱን ተጻራሪ ነገሮች አስተባብራ የያዘች ድንግል ማርያም ናት። ምን ማለት ነው? ድንግል ወእም ነው የምንላት። ወ በግዕዝ ብዙ አይነት ትርጓሜ ሲኖረው እዚህ ጋር ምን ማለት ነው? ም የሚል ትርጉም ይኖረዋል። ም ና አይደለም። ድንግልና ና እናት አይደለም። ድንግልና እናት አይደለም። ድንግልም እናትም። ድገሙ። ምንም ምንም ድንግልም እናትም። ድንግልና እናት ካለ የተለያየ ነገር ነው። ስትወልድ ድንግልና ይኖራል። ለእመቤታችን ግን ልዩ መሆኗ ሁለቱም ተጻራሪ ነገሮች እናትነትና ድንግልና ይጻረራሉ። እናትነት ካለ ድንግልና የለም። ድንግልና ካለ እናትነት የለም። ድንግል ማርያም ጋር ስንመጣ ግን ልዩ ነችና ድንግል ማርያም እናትም ድንግልም ናት። ስትወልደው ማኅተመ ድንግልናዋ አልተለወጠም። ስትወልደው ሴቶች እናቶች እንደሚወልዱ እነሆ የሚሰማቸው ሕማም ድንግል ማርያምን አልተሰማትም። እሱም ልጇ ወዳጇ ከእናቱ ከድንግል ማርያም ሲወለድ ሌሎች ሕፃናት ሲወለዱ የሚሰማቸው ሕማም አልተሰማውም። እናትም ድንግልም ተብላ ድንግል ማርያም እንደምትጠራ እሱ ደግሞ አምላክም ሰውም ሊሆን ከድንግል ማርያም ተወለደ። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችን ሰአሊ ለነ ስንላት አንድ አልፋዋ ሆኖ ከሆነ በልባችን ሳይብን ምኑን አይምሮን ለቦን። ሰአሊ ለነ ስንል አልፋዋ ከሆነ ለምኝልን ማለት ነው። ከልጇ ምሕረት እንድትለምንልን። ቅድስት ስንል ደግሞ አራት ነገሮች ናቸው። አንድ ጽንዕት፣ ሁለት ንጽሕት፣ ሶስት ክብርት፣ አራት ልዩ። ልዩ የሆነች ድንግል ማርያም፣ ጽንዕት የሆነች ድንግል ማርያም፣ ንጽሕት የሆነች ድንግል ማርያም፣ ክብርት የሆነች ድንግል ማርያም ዘላለም ስሟ የተመሰገነ ይሁን። ልጇ ወዳጇ ኢየሱስ በምሕረቱ ሁላችን ይጎብኘን። መንፈስ ቅዱስ ከሌለበት በስተቀረ ሰው ሊያመሰግን አይችልም። መንፈስ ቅዱስ ሲያድርበት ብቻ ድንግል ማርያምን ሰው ያመሰግናል። እግዚአብሔር ሲልከው ብቻ ድንግል ማርያምን ሰው ያመሰግናል። የእኛና የሌላ እምነት ተከታዮች ልዩነታችን ማመስገንና አለማመስገን ላይ ብቻ ሳይሆን መንፈስ ቅዱስ አለ ወይ የለም ወይ ከሚለው ነው። እግዚአብሔር ልኳል ወይ አላከም ወይ የሚል ነው። ስለዚህ እናንተ ምንድን ናችሁ አልኳችሁ? ትውልድ ናችሁ። ላጠቃልል ትምህርቴ። ስለዚህ ድንግል ማርያም ምን አለች? ትውልድ ሁሉ ምን ይለኛል? ብፅዕት ይለኛል። ትውልድ ከካም ከሴም ከያፌት የወጣ አይደለም። ግን ከዛ ትውልድ ውስጥ ሆኖ የማያመሰግን ቅድም እንዳልኳችሁ መንፈስ ቅዱስ የሌለበት ሰው ብቻ ነው። እግዚአብሔር ያላከው ሰው ሊያመሰግናት አይችልም። እናንተ ግን ምንድን ናችሁ? ትውልድ። ድንግል ማርያም ትውልድ ናችሁና ምን ትሉኛላችሁ አለቻችሁ? ብፅዕት ትላላችሁ፣ ቅድስት ትላላችሁ፣ ጽንዕት ትላላችሁ፣ ንጽሕት ትላላችሁ፣ ክብርት ትላላችሁ፣ ልዩ ትላላችሁ። ነች ስለሆነች ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን አንድ ነገር ልብ በሉ። ትውልድ ስለሆናችሁ ልብ በሉ። መዝሙር 44 ላይ ስትመለከቱ ቁጥር 16 እንዲህ የሚል ታገኛላችሁ። መዝሙር 44 ቁጥር 16 ከ9 ጀምራችሁ ንግሥቲቱ በቀኝ ትቆማለች የሚለውን ታያላችሁ። ከ9 ጀምራችሁ ታነቡና መጨረሻ ላይ ምን ይላል? በአባቶችሽ ፈንታ ልጆች ተወለዱልሽ የሚል ቃል አለ። ህየንተ አበውኪ ተወልዱ ለኪ ደቂቅ ይላል። ልበ አምላክ ዳዊት በረከቱ ይደርባችሁ። እግዚአብሔር አናግሮት ነውና እኛንም ያናግረን። በአባቶችሽ ፈንታ ልጆች ምን ሆኑልሽ? እናንተ የአባቶች ልጆች ናችሁ። እናንተ የአትናቴዎስ ልጆች ናችሁ። እናንተ የእለእስክንድሮስ ልጆች ናችሁ። እናንተ የአትናቴዎስ ልጆች፣ እናንተ የቄርሎስ ልጆች፣ እናንተ የዲዮስቆሮስ ልጆች፣ እናንተ የቄርሎስ እነሆ የኤጲፋንዮስ፣ እናንተ የሐዋርያት፣ ኧረ እናንተ የነቢያት ልጆች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። የኦርቶዶክስ ተዋሕዶ አማኝ፣ የኦርቶዶክስ ተዋሕዶ አማኝ፣ የክርስትና አማኝ የነቢያት ልጅ ነው። የሐዋርያት ልጅ ነው። ሁላችሁ ልጆች ናችሁ። ይልቁንም ደግሞ የሁሉ በላይ የሆነ የእግዚአብሔር ልጆች ነን። በስሙ ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ልጆች ነን። ስለዚህ ምን ብለን እንጸልያለን? አባታችን ምኖች ስለሆነ ክብርና ምስጋና ይግባው። አባታችን ብለን እንጸልያለን። አባታችን ሆይ ጸሎት ራሱ እኮ ከኦርቶዶክስ ውጭ አይጸለይም ነበር። አሁን እኮ እየተመሳሰሉ እየመጡ እኮ ነው። እመቤታችንንም ሊጀምሩ ነው ብያችሁ ከዚህ ነገራችኋለሁ። ይጀምሯል ይጀምሯል። ለማስመሰል እኮ የሚሆን ነገር የለም። በማስመሰል አይሰራም፣ አይሰራም። በማስመሰል አይሰራም። ያስታውቃላ። ጅብ የአንበሳ ቆዳ ለብሶ ቢሄድ እኮ አውቆታል። አንበሳው በሬ ጥሎ እየበላ ጅብ አየውና እንዲህ በሆንማ አያስጠጋኝ ማለት ሄደና ለበሰና መጣ። የጅብ የአንበሳ ቆዳ። አንበሳ ሁለቴ ሲጎርስ ጅቡ አራት። አንተ መልክህ የአንበሳ ነው፣ አጎራረስህ ግን የጅብ ነው አለ። ብዙ ጅብ አለ እዚህ አለ። ብዙ ጅብ አለ እዚህ አለ። ያስታውቃላ። ማቴዎስ 7 ምንድን ነው ያለን ኢየሱስ ክርስቶስ ራሱ? ሰፊ መንገድ አለ፣ ጠባብ መንገድ አለ። በሰፊው መንገድ የሚሄዱ ብዙዎች ናቸው። የበግ ለምድ ለብሰው ከሚመጡባችሁ ተኩላዎች ተጠበቁ ነው ያለ። የበግ ለምድ ዛሬ ብዙዎች መጥተዋል። የበግ ለምድ ለብሰው ማርያም እንወዳታለን እኛ። ጠርተዋት የማያውቋትን፣ ጠርተዋት የማያውቋትን ውጊያው ነገሩ ከነሱ አይደለም ብያችኋለሁ። ከሚልካቸው መንፈስ ጋር ነው። ከሰይጣን መንፈስ ጋር ነው። እናንተ ትውልድ ስለሆናችሁ ነው። ህየንተ አቡኪ ተወልዱ ለኪ ደቂቅ። ድገሙት እስቲ። በአባቶችሽ ፈንታ ልጆች ተወለዱልሽ። በማ ፋንታ ምን ተወለደልሽ? እንደው ሴቶቹ ዛሬ እንደኮሩ እንደዚህ አይነት ኩራት አይቻልም፣ አይናገሩም። ነው እራት በልተው አልመጡም። ለእናንተ ሲሰሩ እናንተን አብልተው ላኩ፣ እነሱ አልበሉም። ተናገሩ። በአባቶችሽ ፈንታ ልጆች ተወለዱልሽ። በማ ፋንታ?